ከእሷ በላይም ሳይሆን ከእሷ በላይ 100 እጥፍ ሺህ እጥፍ ጊዜ ለአማራ በአማራ ብሔርተኝነት ውስጥ ያለች ሰው ነው። ምናልባት የአማራ እርዳታ ቢባል ቀድማ የምትገኘው ከሊያሾ ቤታዮ ናት። እኛ እንደ ሴት ስለተጣሉ፣ እንደ ሴት መጀመሪያ እንደ ሴተኛ ስለተጣሉ ለዛ ነው እኛ መካከል ላይ ላለመግባት side ያዙብኝ ብሔርተኞቹ እንዳትል ወደ ብሔርተኝነቱ ስላስጠላን እንጂ በአሽሙር ዳለቻ ሁሉ እኮ ሌላ ኦሮሞዎች ሁሉ በአሽሙር ሲሳደቡ እኮ እያየን ነው። አማራም ብላ ተናግራለች።
አንደኛ ቢዝነስ ነው።
ቆይ
በነገራችን ላይ ቆይ ልንገርህ፣ ቤታየው ከልቧ ነው የምትነው። ቆይ ቆይ ጆከር፣ አንደኛ ሊያሾ ቢዝነሱ ነው እየሰራች ያለችው ዩቲዩብ ላይ።
እኔ ልጨርስ ልጨርስልህ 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 ልጨርስልህ
ሊያሾ ኃይለኛ ቢዝነስ እንጂ ቤታየውን ጠልታት አይደለም። ቤታየው ግን እንደ ጠላቻት ስለምታውቅ ሊያሾ እንደውም ባለጌ ቆሻሻ ናት። ቢዝነስ ላይ ነው ያለችው። ጨርስሽ።
እኔ አሁን እኮ ይኸውልህ እየመጣሁልህ እኮ ነው። አሁን ወደ ትልቁ ነገር እኮ እየመጣ ነው እኮ። እኛ እንደ አማራ እቺ ልጅም እንደ አማራ አይደለም የተጣላቻት። እኛ ቁጭ ብለን እኮ 24 ሰዓት እናያለን። እንደ አማራ እንደ ህዝብ እንደ ብሔር አይደለም። እንደ ሴት ተጣሉ አይደል? እንደ ሴት ሲጣሉ ከማንም side አንቆምም፣ ዝም ብለን እያየን። ዛሬ ግን በጣም በሚያጸይፍና በሚያስጠላ ሁኔታ ስንት ህዝብ እያለቀበት ስንት ዋጋ እየተከፈለበት፣ ሌላው ይቅር ሚዲያ ላይ የምንሳደድ ብዙዎች አለን እኮ አማራ ስለሆን ብቻ አማራ ብለን ስለተናገር ብሔርተኛ ናት፣ ድብን ያለ ብሔርተኛ ናት ቤታዮ። ይሄን አንክድም። ሊያሾ ከመቼ መቼ መቼ ላይ ነው? አዎ ጩኸ አታውቅም። ግን እንደ ብሔርና እንደ ብሔርተኝነት አልነበረም የተጣሉት። ዛሬ ቤታዮ ጋር ስለተጣላች ቤታዮ ጋር ስለተነጋገረች እንደ ቤታዮ ነው መሰደብ ያለበት። አማራ የሚባል እንትን አይቻለሁ፣ አልፈነዋል። ዳለቻ ገብቶ እስከኔ ሲሰድበኝ አይ የሆነ ሀሳብ ተናግሬ ስለነበር እሷ አለችበት ላይ ችግር ይመጣባታል ብለን አልፈንሻል። ትዕግስት እኮ ማንም ፍርሃት ምናምን አለ። ዛሬ ግን ይህን ጨፍጫፊውንና እኔ አማራ ነኝ የሚል ዜማ እያዜምሽ አጀንዳ ለመስጠት ከሆነ የተላክሽው ይህ ነገር ይኸውልሽ ዳር ድረስ እናደርሰዋል። አሁን ጨዋታሽ ከቤታ ጋር ሳይሆን እኛ ጋር ሆነ ጨዋታሽ። አብይ አንበሳ ነው፣ ለአንቺ አንበሳሽ ነው። አንበሳሽን ግን እኔ አሳቅፍሻለሁ። የሬሳ አንበሳ ነው የማሳቅፍሽ።
ጆከር፣ እኔ አንድ ነገር ልንገርህ። ቆይ ጆከር፣ አንድ ነገር፣ እነዚህ ሁለት ልጆች ጎንደሬ ነኝ የጎንደር ዘር አለብኝ ነው አይደል ሊያ የምትለው? ቤታየውና ሊያ ጎንደር ቢገቡ ቤታየውን ነው እንደውም በቀይ አበባ የጎንደር ሕዝብ አንጥፎ የሚቀበላት። እንደውም ካልክ እንደ ጎጠኝነት ጌርን ማለት ነው።
የምን ጎጥ ነው የምታወራው?
ሊያን እኮ ያውቋትም። ሊያ የምትታወቅ ልጅ እንደው
እንዴ የምን ጎጥ ነው የምታወራው?
ሀሳቡ ላይ እንሂድበት።
በሌላ በጎንደር ላይ የምትመጣው ቆሻሻ
ከእነሱ ውጡና guys አብዲ ከእነሱ ውጡና ሀሳቡ ላይ እንሂድበት።
ወደዛ ለምን ትሄዳለህ? እንደ ሴት ነው የተጣላ።
እርገጣት፣ አትፍራት፣ አታሽሞርሙናት። የብልጽ አይ እንደው
በሴት
እርገጣ አይደለም።
አይ ወሬ ነው እንትን
ቆይ guys
ቤታ ከእሷ በላይ ምላስ አላት። እኛ ለቤታ side ያዝ እንደ ወደዛ ነገር እንዳይሄድ እኛ ከቤታ ጎን ቁመን አይደለም። ግን ይሄ ሁሉ ሲጫጫር ስትከፋፈል አይ ለልክ ነው እያለ ብዙ ያለፍናቸው ነገሮች አሉ ከለያ ምላስ ላይ። ዛሬ ግን ይህን profile ለጥፈሽ እኛ የምንሞትበትን የምንጠፋበትን ስንት ዋጋ እየተከፈለበት ያለውን እንደዚህ አይነት መጀመሪያ ለምታደርጉን ነገር ከጀርባችሁ እዩ። እኛ ስለ እሷም አያገባል፣ ስለ ሴትነታችሁም ጸብ አያገባል። ዝም ብለን እያየናችሁ ነበር። ዛሬ ግን ያደረግሽው ነገር በጣም ይደብራል፣ ያስጠላል። ለምን ዋጋ እየተከፈለበት ያለ አብይ አንበሳ ያጥሉ ሀሳባችሁ አሁን ሀሳባችሁ
እኔ ላውራ አታውቁ አንተ በመሀል አትግባ ጆከር ገባ።
እሺ።
እሺ አሁን ሀሳቡ ላይ ነው የምንሄድበት። ስለ እነ ቤታ አይመለከተንም። ምክንያቱም ከዚህ በኋላ ቤታ ከቤታ ጋር ምንም አይገናኝም። ከአማራ ሕዝብ ጋር ነው የምትጣለው። ከአማራ ሕዝብ ጋር ነው ችግሯ። ከዚህ በኋላ በቀጥታ በግልጽ መታለች። በቃ እኔ ከአብይ አህመድ ጎን ነኝ ብላለች። That's it። ስለዚህ እሷን እዚህ መስደብ ምናምን አይደለም። ስድብ nothing ምንም ማለት አይደለም። ትታወቃለች በደንብ ምድር ላይ ስራ ይሰራብሻል። ጌታ በሚያውቀው ማለት ነው። እኔ ምን አይነት ከሃዲነት ነው? Still ባለፈው እንኳን ጎንደር ሂዳ የጎንደር አማራ እንዴት ተንከባክቦ እንደሸኛት በቅርብ ጊዜ ትውስታችን። ምን አይነት ከሃዲ ነች? ለሆድሽ ምናምን ብለሽ ከሆነ እንደዚህ ያደረግሽው never እዚህ ተሰድበሽ ምናምን አታልፊም። ፈጣሪ በሚያውቀው ማለት ነው። ትለቀሚያለሽ፣ ዋጋሽን ታገኛለሽ።
ስንት ዓመት የአማራን ህዝብ የሚጨፈጭፍ ከሱ ጎን እሰለፋለሁ፣ ከዚህ በኋላ ከሱ ጎን ነኝ ብለሽ መጥተሻል። እንግዲህ ትወጪዋለሽ። ከቤታ ጋር አይደለም በእርግጠኝነት ከዚህ በኋላ መላው ከአማራ ህዝብ ጋር ነው ችግርሽ። የምትጋፈጩ መላው ከአማራ ህዝብ ጋር ዋጋሽን ታገኛለሽ። እዚህ መሰዳደብ ምናምን አይደለም። ምን አይነት ከሃዲ ነች?
ትርጉም የለውም።
አዎ ምንም እንዴ nothing ምንም ማለት አይደለም።
ትርጉም ማንም እኔ ምንም no, ፌበን አገር ቤት ናት የሚባል ጨዋታ የለም። አገር ቤት እኮ ነው ወገኖቻችን እያለቁ ያሉ እንዴ። ምን አይነት እንትን ነው?
ፌቨን ምን ነካሽ እንዴ? ከአብይ አህመድ ጎን ነኝ ብላ መጣች እኮ guys።
ምን ሆነሽ ነው? አማራ አይደላችሁም እንዴ? አሁን እኮ 11ኛው ሰዓት ላይ እኮ ነው ያለ። በዚህ በ11ኛው ሰዓት ላይ ማንም ወጥቶ አብይን እዚህ ጋር ሽፋን አድርጎ እንትን ሊል አይችልም። እንደ ግለሰብ ተጣሉ፣ እንደ ግለሰብ ተጣሉ። እዛው እንደ ሴትነታቸው የፈለጉትን ነገር መሰዳደብ፣ ብልታቸውንም እሷም ማህፀንሽ አትውለጅ ብላታለች፣ እችኛይቱም የፈለገችውን ተባብለዋል። እዛው እርስ በርሳቸው ሲባባሉ እኛ አልገባን። እዚህ ላይ ግን ከአብይ ጎን ነኝ የአማራ ህዝብ ነው እንደ የዘመተባት። Okay መብቷ እኮ ነው።
ምን አለ ዛሬ ዳልቻ ሊያ ስትፈቅድ ነው አገር ቤት የሚገቡት እያለ ነበረ። እሷ ስትፈቅድ ነው። እና anyway ከዳልቻ ጋር የታየ ሰው ለእኔ እንደዛ ለአማራ ከዛ በላይ ጠላት ያለ
አቦ በእናትህ website ትወርዳለህ። እንደ ይህንን ከብት ተራ ትላማ አለሌ ህዝብን እንደ ህዝብ የሚጨፈጭፍ
እኛ ስለሱ ምን አገባን? በእናትህ ተወው፣ እሱ አይደለም
ከሱ ጋር ስለታየች እሱ ራሱ በቂ ነው።
ባንዳ ደም ጠጪ ለጥፋ የመጣች ስለ ዳለቻ ታወራለህ እንደ በእናትህ ዳለቻ ማለት እኮ ከብት እኮ ነው።
ከሱ ጋር መታየቷ ራሱ ለአማራ ጠላት መሆኗን
እናቱን ልብዳለህ። ማን ነው ዳለቻ?
ለምን አይዋለዱም? አያገባንም። ግን አንድ ነገር የምናገረው ምን መሰለ ጆከር፣ እዚህ ጋር የእውነት ነው የምነግርህ፣ ቁም ነገር ያው record ም ተደርጎ ስለሚደርስሽ ነው። የነካሽው ህዝብን ነው። እንኳን አማራው ኦሮሞ በከፊል የማይደግፈውን ሰው አንጠልጥሎ መዞር የግል ጸባችሁን ይሄ የግለሰብን ጸብ አምጥተሽ ፖለቲካ ስር መወሸቅ ዋጋ ያስከፍላል። ቀላል አይደለም። ሰው ሞቶብናል። ህዝብ እንደ ህዝብ እያለቀ ነው። ማንም እዚህ ጋር እኔ ማንም ቤታ ምላስ አያስፈልጋትም። በቂ ምላስ አላት። ጥሩ መልስ ትመልስልሻለች። So help የሚያስፈልጋት ልጅ አይደለችም። ግን እየመጣሽ የምትነካኪው ከህዝብ ጋር ነው። ቤታ በቂ በቂ ምላስ አላት።
ምን አገባን እኛ ሴት ለሴት ነው የተጣሉት።
ትረግጥሻለች። Like በዚህ ደረጃ ፖለቲካ ላይ ምን አንጠለጠለሽ? እኛ እኮ ሀገር የማንገባበት ነው፣ ዋጋ የከፈልንበት ነው። Like በጣም ነው የሚያስጠላው። አርፈሽ ልጅሽን አታሳድጊም እያወራሽ በጣም ነው የሚያስጠላው። እውነት ሊያሾ መቼም record ይደርሻል፣ ግን በቃ አይነፋም። ዝም ብለሽ አርቲስቶችን እያማሽ ምናምን እየተላላሽ ብትኖር ይሻልሻል። ምክንያቱም የአማራ ቀን ነገ ይወጣል። እቺ ምላስ ዋጋ ታስከፍላለች። ሰው ወጣት እየተገበረ ያለበት ነው። እኔ እንዳንቺ YouTuber አይደለሁም፣ gamer አይደለሁም። የግል ጸብሽ የግል ጸብሽ ነው። ግን like ያስጠላል በጣም። ዝም ብለሽ ወጥሽን እየሰራሽ ጥብስሽን እንትን ዝም ብለሽ ወሬ ብታወሪ ይሻልሻል። ይሄ የማይነካ ነገር ነው የነቀነቅሽው። ብልጽግናዎች በሚደበቁበት ሰዓት የአብይ ደጋፊ ነኝ ምናምን ምን አያድንሽም አብይ።
ብልጽግና በሚደበቅበት ሰዓት ብለሽ አንቺም አታዳፍኒና ስንት በሚሊዮን እያለቅን ባለንበት ጊዜ ወንድሞቻችን ስንት ዋጋ ሚዲያ ላይ ያለ ነው ወንድሞቻችን ስንት ዋጋ እየከፈሉ ባሉበት ጊዜ ላይ አንቺ መተሽ አብይ አህመድ ምናምን አንበሳ፣ እኛ እኮ አማራ ብሔርተኛ ነሽ እያልን አይደለም።
በጣም ነው የሚያስጠላው። ደህና አደሩ።
በሴት ጸብ እዛ ጋር ያደረሽው አውቀሽ አጀንዳ ተሰጥቶሽ ነው ይህች ልጅ የነካሻት ነው። እኔ አሁንም በቃ ትክክለኛ እስከ ዛሬ እኛ ገብተን አናውቅም። እንደ ሀቅ ከሆነ ቤታዮ ከኛ ጋር እኩል ተሰልፋ ስትሰራ የነበረች ዛሬ ግን በቃ ወጥቻለሁ ብላ የራሷን ጨዋታ እየተጫወተች ነው። እርዳታ ከተባለ ግን አማራ ቤት ነው የምትገኘው።
የግል ጸብ የግል ጸብ ነው። ይኸውልሽ
የግል ጸባችሁን እዛ ጋር ወደ ብሔር ማምጣቱ ምንድን ነው የሚያስፈልገው?
ያንተም የሌላውን መደረብ አያስፈልጋትም። ግን ሊያ በቃ ትክክል አይደለችም። በቃ ትክክል አይደለሽም። ዝም ብለሽ በግሽን እየበላሽ ሌላ ወሬ ብታወሪ ይሻልሻል። አብይ አህመድ ዋጋ እንደ ህዝብ ከኢትዮጵያ ህዝብ ጋር ነው የምትባየው፣ ከአንድ ከቤታ ጋር አይደለም። Like ያስጠላል በጣም። እኔ አልገባም ባንቺና በቤታ ጸብ አያገባኝም። ግን የሄድሽበት የምትጠጋጊበት ፖለቲካ ላይ የምትገቢው ነገር ይሄ ዋጋ ይሄ ተራ ስድድብ አይደለም እያረግሽ ያለሽው ነገር።
እሱ ነው ሚጣዬ። አሁን ቀይ መስመር አልፋለች።
ይሄ ተራ ስድድብ አይደለም።
እኛ ከዳልቻ ጋር እንደዛ ስትሆን ማለት ነው guys
እኔም እያልኩ ያለሁት ይኸውልሽ ሚጣዬ፣ እኔም እያልኩ ያለሁት ቤታ ጋር መሰዳደብ አያስፈልግም። ኢትዮጵያ ነው አይደል ያለችው? ቤታ ጋር መናቆር፣ ከአማራ ልጆች ጋር መናቆር አያስፈልግም። ቀጥ ብላ ብልጽግና ነኝ ብላ ፖለቲካዋን መስራት ትችላለች።
ዋጋ ያስከፍላል። እቺ ነገር እኮ ተቀድታ ትቀመጣለች። እመኝኝ፣ የህዝብ ቀን ይወጣለታል። ለእያንዳንዱ
እሱ ነው እኛም ያልነው።
እኔ አሁንም ያልገባችሁ በጣም የተናደድኩት በዚህ አጀንዳ ቤታና አንድ website ወይ አንድኛችሁ መልስ ስንት ወራቸው?
ለእያንዳንዱ ዋጋ የሚከፍልበት ዘመን
ቤታና እሷ ስንት ወራቸው? ይህ ጸብ ከተጀመረ ስንት ወራቸው ንገሩኝ። ቢያንስ 6 ወር 7 ወር ሆኗል።
ላይ በለጣቸው። 3 ወር፣ 3 ወር፣ 4 ወር፣ 6 ወር እንደዚህ ይሆናቸዋል።
በቃ ስለዚህ በቃ 4 ወር፣ 4 ወር ሙሉ እህቶቻችን በዚህ አጀንዳ ተጠምዶ መያዝ ማለት መጨረሻ ላይ ውጤቱ ምን ሆነ? አብይ አንበሳ ነው ተብሎ ተለጥፎ መጣ። ይህ እሷና የእሷ ጸብ እዛ ጋር ምን አገናኝ? ማንም አማራ የሆነ ሁሉም እኮ ጸጥ ብሎ ምንም ማንም የተናገረ የለም። ጎን አብይ እዚህ ውስጥ ላይ ህዝብን እንደ ህዝብ የሚጨፈጭፍ፣ ህዝብን እንደ ህዝብ የሚያጠፋ፣ አማራ ህዝብ ላይ የሚደርሰውን ነገር እያየ ነው። ለምን ይሄን ነገር አድርጋ ልትመጣ ቻለች? ልጅቷ እስጋ የተነካካችው ለፖለቲካ ነው፣ ህዝብን ለማደንዘዝ ነው፣ አጀንዳ ለመስጠት ነው። እኔ እኮ የቆጨኛውን ያሳለፍኳት ቀን እኮ ናት። ገባችሁ አይደለም? እኔ የተናደድኩባት ያሳለፍኳት ይሄ ሁሉ ህዝብ ተጠምዶ ጋጋታ፣ ሿሿታ፣ ጯጯታ፣ አሁን ነገሩ አልፎ ወደ የት መጣ? ወደ እኛ ከአብይ ጎን። ይሄ እኮ ከአብይ ጎን ነኝ ካለች ሚዲያውን support እያደረገ ህዝብን እየገደልሽ ነው።
Okay፣ ጨረስክ ጆከር?
አዎ ወንድሜ ቀጥል።
Mute ሆናል እያወራ እኮ ነው። Okay፣ አይ ምንም እኮ ይሄ አንድ ሁለት የለውም። አንደኛ የ identity crisis ያለባት ሰው ናት። ማንነቷን የማታውቅ፣ እኔ ትግሬ እንደሆነች አውቃለሁ። ከዛ ውጭ ግን ትናንትና በጎንደር ስም ስትነግድ ጎንደሬ ነኝ ምናምን ስትል አንዳንዱ ጠባብ የሆነ ሰውም የግንዛቤ እጥረት ያለበትም ምናምን የሆነን ሰው attack ስታደርግ ከ victim ሆኖ ከሚጠቃው ሰው በላይ ምንም የማይመለከተው እንደዚህ ስለሆነች ነው፣ እሷ የዚህ አካባቢ ስለሆነች ነው ምናምን እያለ የሚነፋረቅብን ብዙ ሰው ምናምን ስላለ በእንደዚህ አይነት መልክ ምናምን ተናግረንም ለፍልፈንም ምንም የመጣ ነገር ስለሌለ ዛሬ ላይ ግን ጎንደርን እያሳደደ የሚጨፈጭፍ ማህበረሰባችንን በምን ያህል መከራ ውስጥ የከተተን እንግዲህ ዛሬ ላይ ምን አባታችሁ ታመጣላችሁ ላይ አብይ አህመድን ፎቶ ተሸክማ ስትመጣ የአንተን እናትና አባትን የሚጨፈጭፍን ሰው ንጉሴ ነው ብላ profile አድርጋልህ ስትመጣ ዛሬ ላይ ጎንደሬ ናት ብለህ ትቀበላለህ ወይስ እንደ በላይ በቀለ ወያ አር እንደነካው እንጨት ተጸይፈህ ከሁሉ ነገር የእንጀራ ገመዷን ትበጥስላታለህ? እኛ ደግሞ ምድር ላይ በምንሄድበት ሂደን ዋጋ ዋጋ ትከፍላታለች። ቃል ለሰማይ ለምድር። በዚህን ያህል መጠን ብልጽግናዎች ዛሬ ኦሮሞዎች እንኳን ተሸማቀው ነገ ተጠያቂ እሆናለሁ ብለው ነገ የሚፈጠረው ነገር አይታወቅም ብለው ተደብቀው ተደብቀው በዚህን ያህል መጠን አብይን አንደግፍም ምናምን ነው የሚሉት።
እነ ጀዋር መሐመድ
ኦሮሞ ሆነው እንኳን አብይን ተቃዋሚ ነን ምናምን ነው የሚሉት። በዚህን ያህል መጠን አዲስ አበባ ቁጭ ብላ ንጹህ አባቶቻችን ገበሬዎችን የሚጨፈጭፍን ሂትለር ግን profile አድርጋ ግን ስትመጣ አንለቅሽም ነው እያልኩ ያለው።
አንበሳው ጋር እኮ ነው የለጠፈችው። አንበሳው ግን እኮ እኛ ይኸውልህ አሁን ጤፉ የሚመጣው ከጎጃም ነው።
ዋጋ ትከፍላታለህ።
ጤፉ የሚመጣው ከአማራ ክልል ነው። ወፍራም ዶሮ የሚመጣው ከአማራ ክልል ነው። ሁሉም ላይ እኮ መርዝ ማድረግ እንችላለን።